ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም sub ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሁን እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎችም የማምራም ነው የሚሆነው። የእንግሊዝ ፕሪሚየር ሊግ በዚህ ሳምንት የሚካሄድ ሲሆን ውስን ጨዋታዎች እንደማይካሄዱ ተገለጸ። በዚህም መርሰነር አርሴናል ከብሬንፎርድ የሚያደርጉት ጨዋታ የሚካሄድም ሲሆን የሰዓት ሽግሽግ እንደተደረገለት ተገለጸ። ይህን ተከትሎ አርሴናል ከብሬንፎርድ ከቀኑ 8 ሰዓት ጀምሮ ጨዋታቸውን እንደሚያደርጉም ተነግሯል። በሳምንቱ መጨረሻ ይጠበቅ የነበረው የሊቨርፑልና ቼልሲ እንዲሁም ማንቸስተር ዩናይትድና ሊድስ ዩናይትድ መርሃ ግብር በሌላ ጊዜ መራዘሙ ይፋ ሆኗል። ማንቸስተር ሲቲ ከወልቭስ እና ኒውካስል ዩናይትድ ከበርንማውዝ የሚደረገው ጨዋታ ቅዳሜ እንደሚያደርጉም ሊጉ ባወጣው መግለጫ አሳውቋል። ፕሪሚየር ሊጉ እንዳሳወቀው ከሆነ ሶስት ጨዋታዎች የሚራዘሙ ሲሆን ሰባት ጨዋታዎች በሳምንቱ ይካሄዳሉ። መራዘማቸውን የተገለጸ መርሃ ግብር ወደፊት የሚገለጹ ቀናት የሚደረጉ ይሆናል ማለት ነው። ማለትም የሚደረጉት ጨዋታዎች፣ የሚከናወኑት ጨዋታዎች መርሃ ግብሮች የተራዘሙት ማለት ነው። ማንቸስተር ዩናይትድ ከሊድስ እንዲሁም ቸልሲ ከሊቨርፑል የሚያደርግ ከመሳሰሉ ጨዋታዎች በምን ቀን እንደሚከናወን ከዚህ በኋላ ይፋ ይደረግላችኋል ማለት ነው፣ በየትኛው ቀን እንደሚከናወነው። በአንጻሩ ግን በዚህ ሳምንት መጨረሻ እንደተለመድነው 10 የፕሪሚየር ሊግ ጨዋታዎችን ሳይሆን ሰባት የፕሪሚየር ሊግ ጨዋታዎችን ለመመልከት እንገደዳለን። በንግስት ኤልሳቤት ቀብር ስነስርዓት ምክንያት የጸጥታ አስከባሪ እጥረት እንዳያጋጥም በሚል ስጋት ነው እነዚህ ጨዋታዎች፣ ውስን ጨዋታዎች የተራዘሙበት ምክንያት። የአውሮፓ ሻምፒዮንስ ሊግ የምድብ ሁለተኛ ጨዋታ ዛሬ የሚደረጉ ጨዋታዎች የሚጀምር ሲሆን ከጨዋታዎቹ መካከል ሊቨርፑል ከአያክስ እና ባርሴሎና ከባየር ሙኒክ ይጠቀሱበታል። የሊቨርፑል የየርገን ክሎፕን ከአያክስ ያደረጓቸው አራት የአውሮፓ ሻምፒዮንስ ሊግ ጨዋታዎችን አሸንፈዋል። ሁለቱን ከቦሩሲያ ዶርትመንድ፣ ሁለቱን ደግሞ ከሊቨርፑል ጋር። በውድድሩ ክሎፕ ከአያክስ የበለጠ ብዙ ጊዜ ያሸነፉት ፖርቶ ነው፣ አምስት ጊዜ። ጆዜ ሞሪኖ ብቻ በአያክስ ላይ ከክሎፕ የበለጠ የሻምፒዮንስ ሊግ ድልን አግኝተዋል። አያክስ ባለፉት ሰባት የአውሮፓ ቻምፒዮንስ ሊግ የምድብ ጨዋታዎች በማሸነፍ 24 ጎሎችን አስቆጥረው አምስት ግቦች ብቻ አስተናግደዋል። በሁሉም የአውሮፓ ውድድሮች አያክስ በምድብ ጨዋታ የተሸነፈው ከሜዳ ውጪ ካደረጋቸው 25 ጨዋታዎች ሁለቱን ብቻ ነው። 13ቱን ሲያሸንፉ 10ሩን አቻ ተለያይተዋል። ሁለቱ ሽንፈታቸው በየካቲት 2020 በሄታፌ 2-0 በዩሮፓ ሊግ ማለት ነው። እንዲሁም ደግሞ በታህሳስ 2020 በዩኤፋ ቻምፒዮንስ ሊግ በሊቨርፑል 1-0 ተሸንፈዋል። አያክስ ከእንግሊዝ ተጋጣሚዎች ጋር ባደረጓቸው ያለፉት አምስት የአውሮፓ ቻምፒዮንስ ሊግ ጨዋታዎች ማሸነፍ አልቻሉም። አንድ አቻ ሲወጡ አራቱን በሽንፈት ደምድመዋል። የሊቨርፑሉ ግብ ጠባቂ አሊሰን ባለፈው ከናፖሊ ጋር በተደረገው ጨዋታ አራት ጎሎች የተቆጠሩበት ሲሆን ይህም ከክለቡ ባደረገው የአውሮፓ ቻምፒዮንስ ሊግ ጨዋታ ብዙ ጎል ያስተናገደበት ጨዋታም ሆኗል። በውድድሩ በአንድ ጨዋታ ብዙ ጎል ያስተናገደበት ብቸኛ አጋጣሚ በኤፕሪል 2018 ለሮማ ሲጫወት ከሊቨርፑል ጋር በአንፊልድ በተደረገ ጨዋታ ነበር። አምስት ግቦች በተቆጠሩበት 5-4 በተጠናቀቀው ጨዋታ ማለት ነው። መሐመድ ሳላና አሊሰን ቤከር ለሊቨርፑል ፊርማቸውን ሳያኖሩ በአንጻሩ በባየር ሙኒክ በሮማ ቤት በነበሩበት ሰዓት ማለት ነው። እንግዲህ በዛሬው ዕለት የሚከናወነው ይህ ጨዋታ 4 ሰዓት ላይ ይጀምራል። ሊቨርፑላውያኖች በአንፊልድ የሚያደርጉት ጨዋታ እጅግ ተጠባቂ ነው የሚሆነው። እንግዲህ ከወቅታዊ አቋማቸው አንጻር ሊቨርፑላውያን የሚያንሰራሩበትም ይሆናል ተብሎ ይታሰባል። ምክንያቱም ይህ ጨዋታ በአንፊልድ ሮድ ስለሚከናወን። ሌላኛው ተጠባቂ ጨዋታ ስመጣ የጨዋታ ሁኔታዎችን ስነግራችሁ ባየር ሙኒክ በአሊያንዝ አሪና ስታዲየም ባርሴሎናን ያስተናግዳል። ባየር ሙኒክ ከባርሴሎና ባደረጓቸው 11 የዩኤፋ ቻምፒየንስ ሊግ ጨዋታዎች ስምንቱን አሸንፏል። አንዱን አቻ ሲወጡ ሁለቱን በሽንፈት ደምድመዋል። ያለፉትን አራት ተከታታይ ጨዋታዎች እንዲሁ አሸንፈዋል። በውድድሩ ከዚህ በላይ ማንም ቡድንን አሸንፈው አያውቁም። ባርሴሎና ከኤሲ ሚላን፣ ፒኤስጂ እና ቼልሲ ከደረሰበት ሽንፈት በእጥፍ በሙኒክ ሽንፈት አጋጥሞታል። በእያንዳንዱ ቡድን አራት ጊዜ ሲሸነፍ በዛኛው ቡድን ደግሞ ከዚህ እጥፍ በሆነ መልኩ ተሸንፏል ማለት ነው። ባየር ሙኒክ በምድብ ድልድል ከባርሴሎና ጋር ያደረጋቸውን ሁሉንም አራት ጨዋታዎች አሸንፈዋል። በ1998-99 እና በ2021-22 ሁለት ሁለት ጊዜ ማለት ነው። የስፔን ቡድን በውድድሩ በምድብ ጨዋታ ከሌላ ቡድን ጋር ከሁለት ጊዜ በላይም አልተሸነፈም። ባየር ሙኒክ በምድብ ድልድል በሜዳቸው ካደረጋቸው ያለፉትን 37 የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታዎች 35ቱን ሲያሸንፍ አንዱን በአቻ አንዱን በሽንፈት ጨርሰዋል። የባየር ሙኒኩ አሰልጣኝ ጁሊያን ናግልስማን በአውሮፓ ሻምፒዮንስ ሊግ ከባርሴሎና ጋር ያደረጓቸውን ያለፉት ሁለቱንም ጨዋታዎች አሸንፈዋል። ሁለቱም ድሎች በምድብ ድልድል ጨዋታ የተገኙ ናቸው። የዛሬው ጨዋታ ናግልስማን ድል የሚቀናው ከሆነ በውድድሩ ከባርሴሎና ጋር ያደረጋቸውን ሶስት የመጀመሪያ ጨዋታዎች ያሸነፈ የመጀመሪያው አሰልጣኝም ይሆናል። ቪክቶሪያ ፕሌዘን ላይ ሀትሪክ የሰራው ሮበርት ሌዋንዶቭስኪ በአውሮፓ ሻምፒዮንስ ሊግ ቦሩሲያ ዶርትመንድ፣ ባየር ሙኒክ እና ለባርሴሎና እየተጫወተ የተለያዩ ክለቦች እየተጫወተ ሀትሪክ የሰራ የመጀመሪያው ተጫዋች ሆኗል። ሌዋንዶቭስኪ በ37 የቻምፒዮንስ ሊግ ጨዋታዎች በአሊያንዝ አሬና ለባየር ሙኒክ 38 ጎሎችን ያስቆጠረ ሲሆን በውድድሩ በአንድ ስታዲየም ጨዋታ 15 plus ጨዋታዎችን ካደረጉ ተጫዋቾች በጨዋታ ማለት ነው፣ በአንድ ስታዲየም ማለት ነው፣ ከሮናልዶ በመቀጠል በአማካኝ ከአንድ ጎል በላይ የማስቆጠር ratio ያለው ሁለተኛው ተጫዋች ያደርገዋል። ክርስቲያኖ ሮናልዶ በቤርናቦ 54 ጎሎችን በ49 ጨዋታዎች ማስቆጠር ችሏል። ሌሮይ ሳኔ ለባየር ሙኒክ ባደረጋቸው ያለፉትን 10 የአውሮፓ ሻምፒዮንስ ሊግ ጨዋታዎች 7 ግቦችና 6 አሲስቶችን በማድረግ በአጠቃላይ በ13 ግቦች ላይ ቀጥተኛ ተሳትፎ አድርጓል። በ2021 እና 20 መጀመሪያ ጀምሮ ሳኔ 10 ጎሎችንና 6 አሲስቶችን በማድረግ አሁን ካለበት የክለቡ ተጫዋቾች በቀዳሚነት ይቀመጣል። የባርሴሎናው አጥቂ ሮበርት ሌዋንዶቭስኪ በአውሮፓ ቻምፒዮንስ ሊግ ሙኒክ ለባየር ሙኒክ እንዲሁም ደግሞ ራሱ ባየር ሙኒክ ላይም ጎል ያስቆጠረ አራተኛው ተጫዋች ሊሆን ይችላል ከጆቫኒ ኤልበርት፣ ሮማን ሮይ ማካይ እናም ሉካስ ፖዶልስኪ በመቀጠል ማለት ነው። ኤፕሪል 2014 በአሊያንዝ አሬና ሙኒክን በተቃራኒ ከገጠመ በኋላ ዛሬ ለመጀመሪያ ጊዜ ባየር ሙኒክን በተቃራኒው ገጥሟል። ቶማስ ሙለር ከባርሴሎና ጋር ባደረጋቸው 7 የአውሮፓ ሻምፒዮንስ ሊግ ጨዋታዎች ለባየር ሙኒክ 8 ጎሎችን አስመዝግቧል። በዚህም ብዙ ጎል ካስቆጠሩ ሌሎች ቡድኖች በ3 ጎሎች ይበልጣል። እንዲሁም በውድድሩ ባርሴሎና ላይ ብዙ ጎል ካስቆጠሩ ተጫዋቾች በ3 ጎልም ይበልጣል ማለት ነው። እንግዲህ በዛሬው ጨዋታ ላይ በጣም ብዙ አዳዲስ ሪከርዶች ይጻፋሉ ተብሎ ይታሰባል። በተለይ ሮበርት ሌዋንዶቭስኪ ለባየር ሙኒክ እንዲሁም ባየር ሙኒክ ላይ በአሊያንዝ አሬና ስታዲየም ግብ ያስቆጠረ አራተኛው ተጫዋች ለመሆን ዛሬ ወደ ሜዳ ይገባል ተብሎ ይታሰባል። እንግዲህ በጥሩ ሪከርድ ላይ ያለው ቶማስ ሙለር ከባርሴሎና ጋር ጥሩ የግብ ሪከርድ ያለው ቶማስ ሙለር በዛሬው ላይም እንግዲህ ተጠባቂ ተጫዋች ይሆናል ተብሎ ይታሰባል። በዛሬው ጨዋታ ሌላው ተጠባቂ ተጫዋቹ ሳዲዮ ማኔ ነው። አፍሪካዊ ይህ ኮከብ ሳዲዮ ማኔ በዛሬው ጨዋታ ላይ ተጽዕኖ ፈጣሪ ተጫዋች ይሆናል ተብሎ ይታሰባል። በአንጻሩ ጁሊያን ናግልስማን ባርሴሎና ያላቸው ሪከርድን ያስቀጥሉ ይሆን ወይስ የዣቪው ባርሴሎና በአዲስ ታሪኮችን ጽፎ ይመጣ ይሆን? በአሊያንዝ አሬና ረጅም ጊዜ በኋላ ባየር ሙኒክን ለማሸነፍ ወደ አሊያንዝ አሬና ስታዲየም የቀድሞ የባየር ሙኒክ አጥቂያቸውን ሮበርት ሌዋንዶቭስኪን ይዘው በተቃራኒ ሆነው ይገጥማቸዋል ማለት ነው። ምን ይፈጠራል? በጣም አስደናቂ ጨዋታ እንደምንመለከትበት ከወዲሁ ግልጽ የሆነ ነገር ይመስላል። እንግዲህ ይህን ጨዋታ ባርሴሎናዎች 3-2 በሆነ ውጤት ያሸንፋሉ ስል የራሴን ቅድመ ግምት አስቀምጫለሁ። እርሶስ የእርሶን ግምት በ comment መስጫ ሳጥን ላይ ቢያስቀምጡልኝ ደስ ይለኛል። ወደ ሌሎች ዜናዎች ሳመራ ፒኤስጂ የኮከቡን ውል ሊያራዝም ነው። የፈረንሳዩ ኃያል ክለብ ፒኤስጂ በአምስት ወሳኝ ተጫዋቾች ኮንትራት ለማራዘም በሂደት ላይ መሆናቸው ተገለጸ። ሰርጂዮ ራሞስ፣ ሊዮኔል ሜሲ፣ ፕሬስኔል ኪምፔምቤ፣ ማርኪኒዮስ እና ማርኮ ቬራቲ በቀጣይ በክለቡ ኮንትራታቸው ሊራዘምላቸው የሚችሉ ተጫዋቾች መሆናቸው ተዘገበ። በዚህ በተያያዘ ዜና ሊዮኔል ሜሲ በሚቀጥሉ ሳምንት ወይም ወራት ውስጥ ስለ ወደፊቱ ምንም አይነት ውሳኔ አይወስንም። አሁን ላይ የእሱ ትኩረት በፓሪስ ሴንት ጀርመን እና በዓለም ዋንጫ ላይ ነው። ከዓለም ዋንጫ በፊት ምንም ነገርንም አይወስንም ወይም ደግሞ አያቅድም። ምንም እንኳን የፒኤስጂ አዲስ ስምምነት እቅድና ባርሴሎና ፍላጎት ቢኖረውም ሊዮኔል ሜሲ ከ2023 በፊት ምንም አይነት ውሳኔ እንደማይወስን ፋብሪዚዮ በመረጃው ይዞ ወጥቷል ማለት ነው። እዛው ፈረንሳይ ሊግ መረጃዎቼ ሳልወጣ የፈረንሳይ ሊግ የወሩ ምርጥ ተጫዋች ማን ይሆናል የሚለው አጓጊ ይሆናል። ፒኤስጂ የመራው የሚገኘው የፈረንሳይ ሊግ የወርሃ ነሐሴ የሊጉ ምርጥ ተጫዋች ሶስት እጩዎችን ይፋ አድርጓል። በዚህም ኔይማር፣ ሊዮኔል ሜሲና ፍሎሪዳ ሶቶካን የተመረጡ የወሩ ምርጥ እጩ ዝርዝር ውስጥ የተመረጡ ሶስት ተጫዋቾች ሆነዋል ማለት ነው። ሊዮኔል ሜሲ ወይም ኔይማር ጁኒየር በዚህ ዓመት እጅግ ድንቅ ብቃቱን በሊግ ኤ እያሳየ ነው የሚገኘው። እንግዲህ ኔይማር ጁኒየር ይህንን ያሸንፋል ተብሎ ይታሰባል። በሌላ ዜና የታዳጊው ስፔናዊ ኮከብ ፓውሎ ጋቪ ከባርሴሎና ጋር እስከ 2026 የሚያቆየውን አዲስ ውል የማራዘሚያ ይፈራረማል። 100%ም ተረጋግጧል። የደሞዝ ጭማሪ ይደረግለታል። በተጨማሪም የውል ማፍረሻው 1 ቢሊዮን ዶላር ይሆናል ተብሎም ይጠበቃል ተብሎ ያወጣው መረጃ ፋብሪዚዮ ነው። እንግዲህ በአሁን አሁን ላይ በተለይ በስፔን ሁለቱ ዋና ቡድኖች ውስጥ የተለመደ ነገር መጥቷል። ይህ የውል ማፍረሻ ወደ 1 ቢሊዮን ዶላር፣ ወደ 1 ቢሊዮን ዩሮ ማስቀመጥ በጣም አሁን ላይ እየተለመደ የመጣ ነገር የሆነ ነው ማለት ነው። ባርሴሎናዎችም ለዚህ ለ19 ዓመት ኮከብ ስፔናዊ ተጫዋች ፓውሎ ጋቪም የ1 ሚሊዮን የወር ማፍረሻ ያለው ተጨማሪ እስከ 2026 የሚያቆየው ኮንትራት ከደሞዝ ጭማሪ ጋር እንዳቀረቡለት ነው የተዘገበው ማለት ነው። ይፈርማል ተብሎም ነው የሚጠበቀው። በመጨረሻም ቤንጃሚን ሜንዲ ጥፋተኛ ሳይባል ቀረ። ፈረንሳዊ የግራ መስመር ተጫዋች ቤንጃሚን ሜንዲ በተደራራቢ የአስገድዶ መድፈር ወንጀል ተጠርጥሮ በእስር ቤት እንደሚገኝም ይታወቃል። የ28 ዓመቱ ሜንዲ በቼስተር ክራውን ፍርድ ቤት ክሱን እየተከታተለ ሲሆን ከቀረቡበት ስምንት ክሶች መካከል በአንዱ ነፃ መሆኑ ተገለጸ። ሜንዲ ነፃ የተባለበት ክስ በመኖሪያ ቤቱ ፕሬስን በሪ ይቅርታ በመኖሪያ ቤቱ ፕሬስተንበሪ የ19 ዓመት ልጅ ደፍሯል ተብሎ በተጠረጠረበት ወንጀል መሆኑም ተዘግቧል። ቤንጃሚን ሜንዲን ተከትሎ እንግዲህ አሁን አዳዲስ መረጃዎች እንደወጡት ከሆነ ሜሰን ግሪንውድም በቅርቡ በዋስ ተፈቶ ወደ ማንቸስተር ዩናይትድ ይመለሳል የሚሉ አንዳንድ ጭምጭምታዎች ይኖራሉ ማለት ነው። በእርግጥ እስካሁን ድረስ ግን የሜሰን ግሪንውድ ነገር አልተረጋገጠም። በአንጻሩ ግን የቤንጃሚን ሜንዲ አንዱ ክስ ነፃ መሆኑ የተረጋገጠ ጉዳይ ነው። ለዛሬ ያዘጋጀሁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ።